የጎጃም ወመኔ፣ የጎጃም ሸንጎ በለው እያለ እዚህ አንበሳ ሲያወርድልኝ የነበረ ነው። አንበሳ ሲያወርድ የነበረ ነው። እና እኔ ሸዋ ገብቼ ከዛ ሰራዊት ጋር ስዋደቅ በአንበሳ እያለ አንበሳ ሲያወርድልኝ የነበረ ነው። ደስታ እንጂ የሚያውቀው እንደ ጠላት የያዘው ኃይል ሲወድቅለት ጮቤ እየረገጠ ሲጨፍር የነበረ ሀዘን አያውቅም። ይሄ የጎጃሙ ቡድን ሀዘን አያውቅም። ሸንጎ ማለት ነው። የጎጃም ስል የጎጃም ፋኖ ነፍስ ይሆኗል። የጎጃም አማራዎች ነፍስ ይሆኗል በሙሉ። እነሱን አይደለም ነው፣ ስለ ሸንጎ ነው የማወራው። ስለዚህ አንበሳ ሲያወርዱልኝ የነበሩ፣ ኮፍያ ሲሰጡኝ የነበሩ ምናምኖች ናቸው እና ሀዘን አያውቁም፣ ደስታ ላይ ነበሩ። እኔ ወሎ ስገባም እንደዚሁ በለው ሲሉ ነበር። እነሱ ብልጥ ሆነው እኔ ሞኞኜ መስያቸው ማለት ነው። እና ከዛ ደግሞ ወደ ጎንደር ሄጄ ከወልቃይት እስከ ኡጋንዳ፣ ከደቡብ ጎንደር እስከ ፋርጣ፣ እስከ አሜሪካ እስከነ ምናምን የሞት ሽረት ሳደርግ ይሄ የጎጃሙ አራዳ ቡድን ሸንጎ አናሳ አናሳ በጣም ቁናሳም ነው ደግሞ፣ በጣም የሚያስጠላ ነው የአናሳው በጣም በጣም። እና ይሄ እሱ ብልጥ የሆነ መስሎት እኔን ሲሸልመኝ ምን የነበረ ነው። በተለይ የአዝማሪዋ ቡድን ታውቁታላችሁ። በጣም እንትን ሲል የነበረ ነው። እና አሁን እንግዲህ ያው ዞሮ ዞሮ ከቤት ነው። እኔ ደግሞ አከፋፍዬ ነው ቀስ ብዬ የምደርሰው። ስለዚህ እስከ ዛሬ በጎጃም በጎንደር ሲስቁ ነበር፣ በወሎ ሲስቁ ነበር፣ በሸዋ ሲስቁ ነበር። ዛሬ ደግሞ ተራ ወጣ አይደለ፣ ሎተሪ አይደለ። ስለዚህ ተራው የእነ አልማዝ ባለጭራው ነው። ደረት መድቃት ይችላሉ፣ መጨፈር ይችላሉ፣ ማዘን ይችላሉ፣ ጥቁር መልበስ ይችላሉ። የኔ ዋነኛ ስራ ዛሬ እነዚህን ሰዎች ማስተማር ነው፣ መቀወር ነው እና ማስተካከል ነው እና ለእኔ ሁሉም እኩል መሆናችንን ማሳየት ነው። እና ለምሳሌ ዘመድኩን ሲባል ነበረ። ዘመድኩን ጎጃሞችን አይነካም፣ ወርቁ አይተነው እየከፈለው፣ አቶ ማንትስ ብር ልኮለት ዘመነ ካሴ እየከፈለው፣ ማንትስ እንደዚህ እያደረገው እሱ ጎጃሞች ገዝተውታል እያሉ እነ ዋና ዋራዎች እንኳን እነ ነቤክስ የሚያወሩት ነበር፣ ትዝ ይላቸዋል። እና እኔ ግን በብልሃት በጥበብ ነው የያዝኩት። ጎጃምን ወደ መጨረሻ ያረኩበት ዋናው ምክንያት ጎጃምን መጀመሪያ ጀምሬው ቢሆን ኖሮ አሁን የተፈጠረው ነገር ይፈጠር ነበር። በመረጃ ቲቪ ያንን ሁላ ማስተላለፍ አልችልም ነበር። ከነ የእስክንድርን team መዋጋት አልችልም ነበር። ግንባሩን መዋጋት አልችልም ነበር። የጎንደርን squad መዋጋት አልችልም ነበር። ከነሱ ጋር መግጠም አልችልም ነበር። የመጀመሪያ ቀን ነበረ ከመረጃ ቲቪ እወርድ የነበረው ማለት ነው። አሁንም አልወረድኩም። እሱንም በደንብ በኋላ ላይ አስረዳለሁ። ስለዚህ እኔ አቆይቼ ነው ለባለቤቴ ሳልነግር፣ ለጓደኞቼ ሳልነግር መጨረሻ ላይ ጠብቄ ጠብቄ ነው የመጣሁት። እንግዲህ እሱን ወደፊት በደንብ እንነጋገራለን። 1 ሚሊዮን እስኪሞላ ድረስ ሙዚቃ እየሰማን ነው የምንቆየው። በጣም ደስ የሚል ሰሞኑን የተለቀቁ ሙዚቃዎች እንሰማለን። Tap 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 አድርጉ። Copy link share ኡን 1 ሚሊዮን ከሞላችሁ በኋላ ወደ 21,000 ታመጡታላችሁ። ጎጃም ነው የምንውለው። ጎጃም በጣም ብዙ ነውር አለ። በጣም ብዙ ቆሻሻ አለ። ጎጃም ልክ እንደ ሆሊውድ ፊልም በፊልም እና በፎቶ እንትን የተገነባ ነው። ያንን ተቋሙን ተቋም ሆኖ እንዲወጣ ዛሬ እኮረኩመዋለሁ። ተቋሙ አይነካም። ተቋም አይደለም የምነካው፣ ተቋምን የሚመሩ ሰዎች ናቸው። እነዚህ ሰዎች ደግሞ ማጋጣዎች አሉ፣ ሌቦች አሉ፣ ገዳዮች አሉ፣ ነፍሰ ገዳዮች አሉ። እነሱን እናወጣለን። የከሌ ከሌ አልልም፣ አሳያችኋለሁ ወይ ወደ በኋላ አሳያችኋለሁ። ሰው እንዴት እንደሚረሸን በቴሌግራም ለቅላችኋለሁ። ሰው እንዴት እንደሚረሽኑ የገበሬ ልጆችን፣ ወጣቶችን በኢትዮጵያ ውስጥ እንዴት ሰው እንደሚረሸን አሳያችኋለሁ። እንግዲህ የት ክልል እንደሆነ እናንተ ታዩታላችሁ። ጎጃም ይሁን ጎንደር፣ ወለጋ ይሁን ሸዋ አሳያችኋለሁ። የሚቀፋፍፉ ነገሮች ዶክመንቶች እየመጡ ስለሆነ ማለት ነው። ስለዚህ ጎጃም ነው የምንውለው፣ ጎጃም ነው የምንነጋገረው፣ ስለ ጎጃም ነው የምናወራው። ጎንደርን እንደተናገርን፣ ወሎን እንደተናገርን፣ ሸዋን እንደተናገርን እዚህ ደግሞ የሚስተካከሉትን ነገሮች እንዲስተካከሉ እናደርጋለን። ያን ለማድረግ tap tap ኡ 1 ሚሊዮን መሙላት አለበት። ውጭ ያላችሁ ገባ ገባ በሉ። ውጭ ያላችሁ ገባ ገባ በሉ።
የጎጃም አገው ሸንጎች አልማዝ ባለጭራ በስሙኒ ሁለት እሷ ያሰማራቻችሁ ደግሞ ሪፖርት አርጉ፣ ቶሎ ቶሎ ሪፖርት ሪፖርት አርጉ። እስቲ እናንተና ይሄ ጤናማው ማህበረሰብ የትኛው እንደሚያሸንፍ እናያለን። ሪፖርት አርጉ፣ ሪፖርት አርጉ። ቁማ አትመልከት። ጋለሞታ አዞ ዝም ትላለህ እንዴ? ጋለሞታ ያዘዘው ሰው ቶሎ ብሎ የታዘዘውን ነው የሚፈጽመው። ሪፖርት አርግ እና እንትን በሉ። አልሚ ይሄው ነግሬልሻለሁ፣ ግን ሰው አይሰማሽም። ምን አባቴ ላድርግ? እና ተባበሯት። በእውነት በጣም ቤት ውስጥ ብዙ burden አለባት፣ ብዙ ጫና አለባት። እንደገና ደግሞ ቲክቶክ ሊዘጋ ነው። ቲክቶክ ሲዘጋ ደግሞ እንጀራ ይዘጋባታል። በጣም ችግርና ጽፋ መብላት የምትችል አይደለችም። በጣም ከባድ ነው እና ደግሞ እሷ ዙሪያ ያሉት ደግሞ ኮተቶች ቅዳሜ ለገበያ ብለው ወጥተው እስካሁን ያልተመለሱ ናቸው። እና እነዚህ ሰዎች ይሄ ስናገር ደም ብዛት ካለብሽ እህት አለም ትንሽ ቀነስ ብለሽ ቁጭ በይ፣ ወደ ጓዳ ተደበቂ ወይ ድምፁን ጠፋ አድርጊው። ያው ምክር ነው እየሰጠው ያለሁት እኔ እንትን እንዳትይ ለማለት ነው። እና እርዷት፣ ሪፖርት በማድረግ እርዷት። ሰው ደግሞ ብልጥ ብትሆኑ እኔ የምናገረውን መስማት፣ አሁን እኔ ዛሬ የምናገረው ነገር ለዋና አዋራዎች በጣም ይጠቅማቸዋል። ለዋና አዋራዎች በጣም ይጠቅማቸዋል። ምክንያቱም ነብዩ ስራ ይሄ ነው። ከዛ ይሄን ይቆርጣሉ፣ ከዛ ይሰበሰባሉ። ዘመዴ እንዲህ ማለት የፈለገው እንደዚህ ነው፣ ዘመዴ እንደዚህ ማለት የፈለገው እንደዚህ ነው፣ ዘመዴ እንዲህ ማለት የፈለገው እንደዚህ ነው ብለው አንድ ሳምንት እንጀራ ሆናቸዋል። ለዋና አዋራዎች ማለት ነው። ሞጣ እንኳን ሞቷል። RIP ብሎ rest in peace አለ እኮ። የዩኒቨርሲቲ አስተማሪ ነኝ የሚለው ሞጣ rest in peace አለ። እኔ ሱሬ ነገረኝ rest in peace ነው፣ ግን rest in peace አለ ሞጣም ቃዠ። የሺሻው ጭስ መሰለኝ እንደዚህ ያደረገው። እሱ እንኳን ብዙ አልቀጠቅጠውም። እኔ በአስከሬን ላይ ብዙ አልናገርም። እና የጎጃም እንትኖች እነ በላይነህ ሰጣርጌ ስድስት ሰው ይዞ የሚንጫጫ አለ። እሱ እናንተ ኑ እና አማኑኤል አብነት፣ አማኑኤል አብነት የሰይጣን ታናሽ ወንድም ነው፣ የተዋሃደው ነው። ከሰኔ 15ቱ ጋር የተያዘ ብዙ ነገር እናወራ ነበር፣ ግን ጠፋብኝ። እነ ከፍ ያለው ጌቱ እነ ይሄ ነው የሸበሉ ስጋ ቆራጭ እና እናንተ እዚህ ትመጣላችሁ፣ ቁጭ ብላችሁ በስነ ስርዓት ትሰማላችሁ። ዛሬ እንዴት አይነት እንትን እሰጣችኋለሁ መሰላችሁ? እንዴት አይነት ትምህርት እሰጣችኋለሁ መሰላችሁ? ያን ታደርጋላችሁ። እስከዛ እንግዲህ በጣም ደስ የሚል የሚያወጣው ነገር በጣም ደስ ይላል። እሱ እናደርጋለን። ቲክቶክ ላይ፣ ቴሌግራም ላይ ያላችሁ እነ ዮሴፍ ኃይሉ፣ ዮሴፍ ኃይሉ ፈራህ እንዴ ብለህ ጽፈህ ነበር። ጆሲ፣ ጆሲ፣ ያው እንዴት እንደምትጠላኝ ታውቀዋለህ፣ ግን ደግሞ ፍቅር አለህ ማለት እኔን መስማት እኔን ማንበብ ትፈልጋለህ። Ban ማላረግ block ማላረግ እኔን አይተህ ሀሳብ ፈጥረህ እንድትሰድበኝ ስለምፈልግ ነው። ግባ፣ ቁጭ በል። አንዳንዴ እናንተን አልነካችሁም ትመጣላችሁ ማለት ነው። እስቲ ሙዚቃ ሰምተን እንመጣለን። በኋላ የጎጃሞችን ስድብ፣ የጎጃም የአገው ሸንጎዎችን ስድብ ዛሬ እናደርጋለን። ተራው ዛሬ የማን ነው? እንግዲህ እጣው የወጣው ዛሬ ማን ላይ ነው? ሸዋ ነበር፣ ወሎ ነበር፣ ጎንደር ነበር። ጻፉ እስቲ። ተራው የማን ነው ዛሬ? ቆንጠጥ የሚደረገው ማን ነው? ጻፉ፣ እዚህ ጋር ጻፉ። ዛሬ ተራው የማን ነው? ጻፉ። ጎጃም በሉ። ጎጃም ጎጄ መለኛው በሉ። ዛሬ ጎጃም ነው፣ ጎጃም ነው የምገባው ዛሬ። ሸንጎ ነው የሚለጠለጠው፣ ሸንጎ ነው የምገባው፣ ጎጃም ነው እና ቅባት ነው ትንሽ ቀባ ቀባ አድርገዋለሁ። ጎጃም እንደዛ ነው። ትጫወቱ ሰዎች አቁሙ። መመሪያ ሰጥቻለሁ። ምክንያቱም የዚህ ሁላ አለቃ እኔ ነኝ። ስለዚህ ሌሎቻችሁ ደግሞ መቀስ ይዛችሁ ተቀመጡ። የምትቆርጡትን ትቆርጣላችሁ፣ ነገ የምትለጥፉትን ትለጥፋላችሁ እና ትምህርት እሰጣችኋለሁ። በጣም አስተምራችኋለሁ። አንዳንዶቻችሁ ዶክተር የሚል title አላችሁ፣ ኢንጂነር የሚል title አላችሁ፣ ግን የመሀይም አይምሮ ያላችሁ እዚህ ቲክቶክ ላይ የማያችሁን ነው የምነግረው። እናንተን ዛሬ ቀጥቅጬ በዚህና በዚህ ጠርቤ ሰው ለማድረግ እሞክራለሁ። ስለዚህ አርፋችሁ ትቀመጣላችሁ። መበለቶች አላችሁ፣ መበለቶች አላችሁ የቲክቶክ ላይ actor የምትሆኑ፣ በተለይ ዛሬ ጎጃም ስለምገባ የጎጃም መበለቶች እናንተ ቡናችሁን እያፈላችሁ፣ ቄጤማ ጎዝጉዛችሁ፣ ፈንዲሻ እያፈነዳችሁ እኔ የምናገረው መናገር ነው፣ መስማት ነው። ሌላው በኋላም ደግሞ አለው የአገው ሸንጎና የአልማዝ ባለጭራዋ ካዳሚዎች ትላንት ጥሪ አቅርባላችኋለች። ሪፖርት በማድረግ እንድትተባበሩ ነው። ዘመድኩንን ለማስወረድ ሪፖርት በማድረግ ተባበሩ። ጣታችሁን በደንብ አድርጋችሁ ስሩ። ሌሎቻችሁ ደግሞ copy link share በማድረግ ለነ አልማዝ ባለጭራ ምላሽ ትሰጣላችሁ። ዛሬ ደርቢ ነው የሚኖረው እና ይሄ ነው ማለት ነው። በጣም ዲሞክራት ሰው ነኝ እኔ እንደምታውቁት በጣም ዲሞክራት ሰው ነኝ። 100,000 ሰው ሲገባ ጸሎት እናደርጋለን። ከ100,000 ሰው በኋላ፣ 100,000 ሰው tap ካረገ በኋላ ነቆራ አለን። ትንሽ ነቆራ ማሳሰቢያዎች ምኖች አሉን። ከነቆራ በኋላ ወደ ዕለቱ ገባለሁ። ዛሬ ጎጃም ነኝ። አሁን ዲማ ጊዮርጊስ ነው ያለሁት። እነ ወደ መርጦ ለማርያም ለመሻገር ዲማ ጊዮርጊስ ነው ያለሁት። የነ መላከ ብርሃናት አድማሱ ጀንበሬ፣ የነ ሊቀ ሊቃውንት አለቃ አያሌው ታምሩ ሀገር፣ እዛ የሊቃውንቱ ሀገር ነው ያለሁት። ወደ ቢቸና መጣና ከቢቸና ወደ ደብረ ወርቅ፣ ከደብረ ወርቅ ወደ ጉንደወይን፣ ከጉንደወይን ወደ መርጦ ለማርያም ትንሽ ቆያለሁ። መርጦ ለማርያም በጣም ብዙ ነገር ስላለ እንትን እንላለን ማለት ነው። ሌላው እዚህ ውስጥ ነጭ ሽበት አለኝ። አፍንጫ የሁላ ሽበት ሆነ እኮ፣ የሚገርም ነው። አረጀው በቃ። እና ይሄ እዚህ እያያችሁ ብዙዎቻችሁ አትደነቁ። ሽበት በሽበት ሆነናል። ግን ቁልብጭ ያለ ደግሞ የ30 ዓመት ጎረምሳ መስለናል። ግማሽ ምዕተ ዓመት አሳልፈን ማለት ነው። እና ይሄ እንግዲህ ምስጋና ለመድኃኔዓለም ይሁን፣ ምስጋና ለክርስቶስ ይሁን፣ ምንም ማድረግ አይቻልም። የዛሬው መርሃ ግብራችን ከዲማ ጊዮርጊስ ነው የሚተላለፈው። ጸሎታችንን እንጸልያለን። የሊቃውንት ሀገር ነው፣ የኦርቶዶክሳውያን ሀገር ነው፣ የተዋህዶ ሀገር ነው። ጸሎታችንን እናደርጋለን። ሁላችንም ለጸሎት እንነሳለን። ለጸሎት ስንነሳ አሁን እዚህ ላይ ያላችሁ 1700 ሰዎች፣ 800 ሰዎች ታዩኛላችሁ። ሙስሊሞች፣ ፕሮቴስታንት፣ ካቶሊክ፣ ዋቄፈና ዋቄፈታዎች ምናምን፣ እኔ በእምነቴ በባህሌ መሰረት ጸሎት አደርጋለሁ። ጸሎት ሳደርግ አላፍርም፣ አልሸማቀቅም፣ አልሽኮረመምም። እንደ እምነቴ፣ እንደ ወጌ፣ እንደ ባህሌ መሰረት በምስጋና ጀምራለሁ። እኔ ስላመሰገንኩ፣ እኔ ጸሎት ስላደረግኩ መናደድ አይገባችሁም። ብትናደዱም መብታችሁ ነው። ከቻላችሁ በረኪና ጠጡ። በቅርብ ካገኛችሁ ኤሌክትሪክ ገመድ ጨብጡ። ስትፈልጉም እንግዲህ እንደፈለጋችሁ ነው። እኔ ጸልያለሁ። የምጸልየው ሙስሊሞችን ለማስከፋት አይደለም፣ ፕሮቴስታንቶችን ለማስከፋት አይደለም፣ ካቶሊኮችን ለማስከፋት አይደለም። እኔ የምጸልየው ለራሴ ነው። ለራሴ አመስግኜ ነው የሚጀምረው። እንደኔ ባለማተብ የሆናችሁ፣ ይቅርታ መስቀሌን አላወጣሁትም ዛሬ ረስቼው ነው፣ ብርዱን ያስረሳኝ እና እንደኔ ኦርቶዶክሳውያን የሆናችሁ፣ ባለማተብ የሆናችሁ፣ ጃንደረባ ያልሆናችሁ፣ ኦርቶዶክሳውያን የሆናችሁ፣ የጸሎት ስርዓቱ የሚሰማችሁ ሰዎች ከያላችሁበት ብድግ ትሉና ጸሎት እናደርግ። አትሸማቀቁ፣ አትፍሩ። በእምነታችሁ፣ በሃይማኖታችሁ፣ በሀገራችሁ ሰው ምን ይለኛል ምናምን የሚባል ነገር የለም። በአናቱ መተከል ይችላል እና እንጸልያለን። የምንጸልየው ኦርቶዶክሳውያን ነን። ሙስሊሞች ደግሞ በራሳችሁ ብትጸልዩ ደስ ይላል። የዛሬው ፕሮግራም ጥሩ እንዲሆን፣ በሰላም እንዲያልቅ፣ ሌሎቻችሁም ደግሞ እንደዚሁ ካቶሊኮችም ካላችሁ ፕሮቴስታንቶችም ካላችሁ በራሳችሁ ጸልዩ። እኔ ግን ምስለ ፍቁር ወልዳን ይዛ